ሰላም ናችሁ? ስራ እንዴት ነው? በስንት እያወጣክ ነው?
በሸገር ከተማ አስተዳደር ኮዬ ፈጬ ክፍለ ከተማ የወዴሳ ወረዳ ነዋሪ መሆኑን የሚገልጸው ሰኚ ቶላ ገና በጨቅላ እድሜው ለአካል ጉዳት መዳረጉን ያነሳል። ይሁንና እድሜው ከፍ እያለ ሲመጣ የችግሩ ስራ ለመስራት ፈተና ቢሆንበትም እሱ ግን አልተበገረም። አቅሙ በፈቀደው መጠን አካባቢው ላይ ያሉትን አማራጮች በመጠቀም ሲሰራ መቆየቱን ያነሳል።
አካል ጉዳተኛ ነኝ ብዬ የሰው እጅ መጠበቅ ወይም አሉ አይደለም። አሁንም ዛሬ እንደምናገኛቸው በየቦታ ቁጭ ብሎ የሚለምኑት አሉ። እንደዛ አእምሮ ያልተፈቀደልኝም በራሴ እየሰራው፣ በራሴ ታታርነት እየሰራው፣ ሁሉን ነገር በራሴ አመቻችቼ እየኖርኩኝ ነበረ። ከገጠር ወደዚህ ወደ ከተማ ሲመጣ ሌስትሮ እየሰራው ነበረ። ከዛን ይሄንን ስራ ሳናገኝ በፊት ካልስ፣ የተለያየ መንገድ ላይ የሚሸጠው ነገሮችን እየሰራን ነበረ ማለት ነው።
ወጣት ሰኚ የህይወቱን ደረጃ ከፍ ለማድረግ በመሻት በተለያዩ አጋጣሚ ለአካል ጉዳት ከተዳረሱ ወጣቶች ጋር በመደራጀትና የኮዬ ፈጬ ክፍለ ከተማ አስተዳደር በመሄድ የስራ እድል እንዲፈጠርላቸው ይጠይቃሉ።
ዛሬ ላይ ይሄንን ስራ ከጀመርን ወዲህ ለልጆቻችን ወተት መግዛት፣ ምግብ ማብላት፣ ጥሩ ቤት አከራይተን መኖር ችለናል። አሁን እየበላን ነው። Even ከራሳችን አልፈን እንደሚታየው እዚህ ውስጥ የምታገኛቸው ይሄ ሁሉ ሰራተኛችን ነው። ምክንያቱም በአካል ጉዳተኛ እየተቀጠረ ሰራተኛ ነው። ሙሉ አካል ያላቸው አንድ ላይ ወደ 18 ሰው ይሆናሉ። በጣም እየተሰራ ነው። ከዚህ አልፎ ደግሞ አለን የምንለው ይሄ የሚታየው ሁሉ ንብረታችን ነው።
ክፍለ ከተማ እና ወረዳ ለእኛ ብዙ ነገር ነው ያደረገኝ። ለምሳሌ ያው እኛ 20% ለማሽን ሊዝ የምንከፍልበት ገንዘብ አጥተን እነሱ ነው የከፈሉልን። እንደዛውም ማቴሪያሎቹ ለመጀመሪያ ጊዜ ስራ ስንጀምር እንደ ኮሚቼ፣ ሲሚንቶ የተመሳሰሉ ነገሮች እነሱ ነው የቻሉልን። መጀመሪያ ወደዚህ ስራ ሳንገባ በፊት ሁላችን ተበታትነን የግል ስራ ነው የምንሰራው። ለምሳሌ ትንሽ ነገር እንደ ካልሲ መሸጫ፣ ሊስትሮ ምናምን ነው የምንሰራው። አሁን ወደዚህ ወደ ስራ ከገባን በኋላ አሁን እንደሚታየው ብዙ ሰው ለስራ አዲስ ፈጥረናል። እኛ ራሳችን ችለናል። ቁጠባ ቆጥበናል። የማሽን ሊዝ አሁን እየከፈልን ነው። ብዙ ለውጥ አለን።
የክፍለ ከተማው የስራ እድል ፈጠራና ክህሎት በበኩሉ በተለያዩ ዘርፎች የስራ እድል እየፈጠረ መሆኑን በማንሳት ለገበያ እድሎችንም እያመቻቸላቸው ስለመሆኑ ይገልጻል።
እንደ ክፍለ ከተማችን በብዙ ዘርፈ ብዙ ሁኔታዎች ላይ የስራ እድልን እየፈጠርን ነው የምንገኘው። ከነዚህ የሚጠቀሱት አንደኛው በማኑፋክቸሪንግ ዙሪያ ነው። ቅድም እንደተመለከትነው በብሎኬት ማምረቻ ላይ ብዙ ወጣቶችን በማደራጀት ተጠቃሚ እየሆኑ ነው የሚገኙት። እንዲሁም ደግሞ በግንባታ ዙሪያ ላይ ብዙ ወጣቶችን በማደራጀት በዛም ተጠቃሚ እየሆኑ ነው ያሉት። በአገልግሎትም በንግድም እንዲሁም ደግሞ ቅድም እንዳየነው በግብርናና በከብት ማርባት ዙሪያ ላይ ደግሞ ብዙ ዘርፈ ብዙ የሆኑ ስራዎችን በመፍጠር ወጣቶችን ተጠቃሚ እያደረግን ነው የምንገኘው። ይህም ብቻ ሳይሆን የስራ ወይም ደግሞ የገበያ ትስስሩን ደረጃ ላይ ከኮዬ ፈጬ ውጭ ባሉት ሌላ ከሪል ስቴት ጋራ፣ ከትምህርት ቤቶች ጋራ፣ ከተለያየ ባለሀብቶች ጋራ ትስስር አድርጎ እንዲጠቀሙ በማድረግ ዙሪያ ላይ ስራ እየተሰራ ነው ያሉት ማለት ነው።
በኦሮሚያ ክልል የስራ እድል ፈጠራን ከስራ ፈላጊው ቁጥር ጋር ለማመጣጠን እየተሰራ መሆኑን የሚያነሳው ደግሞ የክልሉ የስራ እድል ፈጠራና ክህሎት ቢሮ ነው። በዚህም በሶስተኛው ሩብ ዓመት ብቻ 2.8 ሚሊዮን ለሚሆኑ ወጣቶች የስራ እድል መፈጠሩንና ይህም ከተያዘው እቅድ አንጻር ከፍተኛ ቢሆንም ከስራ ፈላጊው ጋር ሲነጻጸር ግን ገና በርካታ ስራ የሚጠይቅ መሆኑም ተመላክቷል። በተለይም ለስራ እድል ፈጠራነት በክልሉ የሚገኘውን አቅም በመጠቀም ተጨማሪ የስራ እድሎችን ለመፍጠር በትኩረት እየተሰራ መሆኑም ተጠቁሟል።
ኦሮሚያ በተለያዩ ሴክተሮች በግብርና፣ በኢንዱስትሪ፣ በአገልግሎት ዘርፎ ቱሪዝም፣ ንግድ ጨምሮ ማለት ነው በርካታ ስራ እድል መፍጠር የሚችል potential አቅም አላት። እንደዚሁም ደግሞ ስራ ፈላጊ ኃይል በርካታ አለ። ይሄን ነገር ማስተካከል ከመንግስት በተለይ ከኛ መዋቅር እንደዚሁ ከስራ ፈላጊው side በጣም ብዙ ስራ መስራት ይጠበቅብናል። ለውጥ ማምጣት አለብን።
በክልሉ የስራ እድል ፈጠራን ከማስፋፋት ጎን ለጎን ለጀማሪ ስራ ፈጣሪዎችም ልዩ ትኩረት የተሰጣቸው መሆኑም ተገልጿል። በዚህም ስራ ፈጣሪዎችን በማበረታታት ከስራ እድል ጋር የሚስተዋሉ ውስንነቶችን ለመቅረፍ እየተሰራ ነውም ተብሏል።
ሙያ በጣም ወሳኝ ነው። ሰው ተቀጥሮ ለመስራት፣ የራሱን ኢንተርፕራይዝ ፈጥሮ ለመስራት በሚሰራበት መስክ ላይ ሙያ ሊኖረው ይገባል። ያውም በቂ የሆነ ብቃት ያለው ሙያ ከሌለው በስተቀር ሰርቶ ውጤታማ መሆን አይችልም፣ ተወዳዳሪ መሆን አይችልም። ስለዚህ ማንኛውም ዜጋ እኔ ስራ ፈላጊ ነኝ፣ ስራ ፈልጋለሁ ከማለት ውጪ በዛ ለመስራት በፈለገው የሙያ መስክ ላይ፣ የስራ ዘርፍ ላይ አስፈላጊውን ሙያ በበቂ ሁኔታ መጨበጡን ማረጋገጥ አለበት። ለዚህ ደግሞ ቴክኒክና ሙያ ኮሌጆች ባጫጭር ስልጠና ለማንኛውም ዜጋ፣ ለተማረውም ላልተማረውም፣ ለወንዱም ለሴቱም እድሜ ሳይገድብ ስልጠና ለመስጠት ዝግጁ ናቸው።
የስራ ዕድል ፈጠራውን በክህሎትና በብቃት የታገዘ እንዲሆንም በትኩረት እየተሰራ መሆኑንም የክልሉ ስራ ዕድል ፈጠራና ክህሎት ቢሮ አስታውቋል።